አርቲስት ደበበ እሸቱ በ1934 ዓ.ም ነው የተወለዱት። የመጀመሪያና ሁለተኛ ደረጃ ትምህርታቸውን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትለዋል። በተፈሪ መኮንን ትምህርት ቤት ተማሪ እያሉ ቲያትር የመስራት እድል ገጥሟቸውም ነበር። ከዚያም በመቀጠል የአብራሪነት ስልጠናን ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልን ተቀላቀሉ። በአየር ኃይል የመዝናኛ ክፍል ላይ በመሳተፍ ቲያትር ሰርተዋል። አርቲስት ደበበ እሸቱ በሀገር ፍቅርና በቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር መድረክ ላይ ለረጅም ዓመታት በትወናና በአዘጋጅነት አገልግለዋል። በተለያዩ ፊልሞች ላይ በመሪ ተዋናይነትም ተሳትፈዋል።
Listen, if Shaft is still breathing by this time tomorrow, I'll have you killed.
በሆሊውድ በተሰራው Shaft in Africa በተሰኘው ፊልም ላይ በመሳተፍ ስማቸውን በደማቅ ጽፈዋል። በእንግሊዝኛ ከሰሩባቸው ፊልሞች መካከል The Sailor of Gibraltar፣ ጉማ፣ The African Spy፣ ዜልዳን፣ The Grave Digger እና The Great Rebellion ይጠቀሳሉ። The Game of Chess ላይ በትወና፣ ኦቴሎ ላይ በመተወንና በማዘጋጀትም የጥበብ አሻራቸውን አሳርፈዋል። አርቲስት ደበበ እሸቱ ከአርቲስትነቱም በተጨማሪ በሬዲዮና በቴሌቪዥን ስራዎችም ላይ ተሳትፈዋል። ያላቻ ጋብቻ፣ ሮሜዮና ጁሌትና ዳንዴው ጨቡዴ ከተወኑባቸው ስራዎች ጥቂቶቹ ናቸው። አርቲስት ደበበ እሸቱ እንደ አውሮፓውያኑ አቆጣጠር በ1985 ዚምባብዌ በተካሄደው ቲያትር ልማትና እድገት ወርክሾፕ ላይ በብቃት በመሳተፍ የአፍሪካ የመድረክ ባለሙያዎች ማህበርን አስተባብረው በማቋቋም የማህበሩ መስራች ፕሬዝዳንት ሆነው ለ12 ዓመታት አገልግለዋል። ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌን ማላካይት Award ወስደዋል። የጣይቱ Entertainment በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ በከተማው ምክር ቤት ለዓለም ቲያትር ባበረከቱት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። የኢትዮጵያ ባህል ሚኒስቴርም በኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሸልሟቸዋል። በጉማ Award ም የህይወት ዘመን ተሸላሚ ሆነዋል። እንደ አውሮፓውያኑ አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆነዋል። በ2015 ዓ.ም ም የአዲስ አበባ ዩኒቨርሲቲ ለሀገራቸው ላበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ ሸልሟቸዋል።
ስሚ፣ አንቺን እኮ ነው የማናግረው፣ አንቺን ነው የማናግረው።
አርቲስት ደበበ እሸቱ በ1995 ዓ.ም በሀገራዊ ፖለቲካዊ እንቅስቃሴ ውስጥ በመሳተፍ የምክር ቤት አባልና የፓርቲያቸው የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረጉም ሰው ናቸው። በዚህም ከሌሎች አመራሮች ጋር በተለያዩ ጊዜያቶች ለእስር ተዳርገው ነበር። አርቲስት ደበበ እሸቱ ትዳር መስርተው አራት ልጆችንም አፍርተዋል። ፋና ሚዲያ ኮርፖሬሽን በአርቲስት ደበበ እሸቱ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።